የሜላት አፍቃሪ፣ ጸሐፊ አብዱ ኤምሬ፣ ተራኪ ኢናያ። ለቻናላችን አዲስ ከሆናችሁ like፣ share፣ subscribe በማድረግ ስራዎቻችንን ያበረታቱ። ስለምትከታተሉን እናመሰግናለን። ህይወት በፈተና ውስጥ የተሞላች፣ ሁሉም ሰው ዛሬን አሸንፎ ነገውን ለማድመቅ የሚታትርበት ዓለም ነች። የእኔም ህይወት ከዚህ የዘለለ አይደለም። እንደ ማንኛውም ኢትዮጵያዊ በፈተናና ችግር ዘለበት የታጠረ ነው። ግን ይህን ሁሉ በደስታ ውስጥ ሆኖ ማለፍ የሚቻለው ሁሉን ቻይ አድራጊ የሆነውን አምላክ በማመስገን ነው። ከእነዚህ ፈተናዎች አንዱ ፍቅር ነው። ፍቅር ደስታና መከፋት፣ ተስፋና ጽልመት፣ ሁሉንም ስሜቶችን አቅፎ የያዘ ነው። በመጀመሪያው የፍቅር ህይወታቸው ጸንተው የሚቆዩ ለስኬት ትዳር የሚበቁ ጥቂቶቹ ናቸው። አብዛኛው ወይ በወራት ይገባደዳል፣ አሊያም ዓመታት ቆጥሮ ያከትማል፣ ወይ ከናካቴው በመጀመር ውስጥ ይከስማል። ነገር ግን ፍቅር እንደ ሻማ በርቶ ሲያለቅ የሚጠፋ አይደለም። ምንም መለያየት መራራቅ ቢኖርም ዘለዓለማዊ ከልብ የማይፋቅ ሊረሳ የማይችል ነው። ስሜ አብዱ ይባላል። የምኖረው ከኢትዮጵያ እምብርት ከሆነችው አዲስ አበባ ከተማ ሾላ ከተባለው ሰፈር ነው። ለቤተሰብ የመጀመሪያ ልጅ ነኝ። ሁለት ወንድሞች አወልያና ረያን እንዲሁም አንድ ፈቲያህ የምትባል እህት አለችኝ። አባቴ ነስሩ ሐሰን፣ እናቴ ወይዘሮ ሰሚራ ከድር ትባላለች። እናትና አባቴ በብዙ ፈተናና ስቃይ ውስጥ አልፈው እኛን አሳድገው እያስተማሩ ለዚህ አብቅተውናል። አሁንም ቢሆን የተሻለ ስራና አቅም ላይ ቢገኙ ለልጆቻቸው ስኬት ከመትጋት ቦዝነውና አርፈው አያውቁም። እንደ እውነቱ የእነሱን ውለታ መክፈል የማይቻል ፈጽሞ የማይታሰብ ሀቅ ነው። አሁን ላይ የ10ኛ ክፍል ተማሪ ነኝ። በትምህርቴ ጎበዝና ትጉህ ከሚባሉ ተማሪዎች አንዱ ነኝ። አብዛኛውን ጊዜም በእረፍትና በምሳ ሰዓት እንኳን library ውስጥ በማንበብና በማጥናት ነው የማሳልፈው። እንደ ወትሮዬ እረፍት ሰዓት ላይ ወደ library ለመሄድ ከክፍል ወጣሁ። ክፍሌ ሁለተኛ ፎቅ ላይ በመሆኑ ደረጃውን መውረድ ስለሚጠበቅብኝ እየወረድኩኝ ሳለሁ አይኔ ወደ አንድ ሰው አተኩሮ ሲመለከት እንዲሁም ልቤም በዛች ቅጽበት የመፍራትና የማላውቀው ስሜት ተሰማኝ። ሳላስበው እዚህች ቆንጆ ልጅ አፍጥጬ እያየሁ መቆሜ እንኳን አልታወቀኝም። ከልጅቷ ጋር አብሮ ሲመጣ የነበረው አቡበከር አስተውሎኝ ነበር። ምነው አብዲ አለኝ ሳቅ እያለ። እረ ምንም አልሆንኩም ዝም ብዬ ነው አልኩት ዝግ ባለ ድምፅ። እንደዛ ከሆነ ጥሩ። ሰላም ከተባባልም በኋላ እሱም ደረጃውን ወጣ፣ እኔም ወረድኩኝ። ግን አሁንም ያቺን ልጅ ከልቤ ላወጣት አልቻልኩም። ምን አይነት ቆንጆ ነች በአላህ! ማነች? ቀኑን ሙሉ ስለሷ ሳስብ ነው ያልኩት። ትኩረቴን ወደ ሌላ ነገር ማዞርና መሰብሰብ እንኳን አልቻልኩም። በህይወቴ ይቺን ቆንጆ እንስት ሳይ የተሰማኝ አይነት ስሜት በፍጹም ተሰምቶኝ አያውቅም። ለምን እንደዚህ ላስባትና እንዲህ እንደሆነ ልፈታ አልቻልኩት የአእምሮ ትግልና ጥያቄ ሆኖብኛል። ህይወት ትግል ነች። ማሸነፍ መሸነፍ ያዘለች፣ ከፈተና ፈተና መሸጋገሪያ የሆነች፣ በአጋጣሚ ክስተት ታጭቃ የተሞላች፣ ከእንግዲህስ ሞላች ስትባል የጎደለች፣ ፍቅር የሚሉት ጸጋን ያዘች፣ ደስታና ተስፋ፣ ሐዘንና ጽልመት በፍቅር ውስጥ አለ። ሁሉንም ስሜት በአንድ ያማከለ፣ ላደለው ደስታን ለሌላው ሐዘንን ያከለ። የ high school life ቶሎ ለመላመድ አስቸጋሪ እንዲሁም አዲስ ባህሪና ማንነት የሚቀረጽበት ነው። ከዚህ በፊት ስታደርጋቸው የነበሩትን የልጅነት አይነት ድርጊቶች የምታራግፍበት ነው። እንደ ትልቅ ሰው ማሰብ የምትጀምርበት፣ ለምታደርጋቸው ነገሮች ኃላፊነት የምትወስድበት፣ በአጠቃላይ ራስን መምራት የሚጀመርበት ነው። አብዛኛው የ high school ተማሪ ወንዱ ያለ ሴት፣ ሴቷም ያለ ወንድ መኖር የማትችል እስኪመስል ድረስ ሁሉም ጥንድ ሆነ ማየት ተለምዷል። የበዓል ማክበር ዘመቻ ያለበት ወተር፣ ባህል፣ color ከመጀመሪያ እስከ መጨረሻ በ dye የታጀበ ነው ማለት ይቻላል። ከሱም የባሰ ፓሪ እየተባለ በየሳምንቱ መውጣት ልማድ ነው። እድሜ ይፈታተናል። ፍላጎትና ስሜት፣ ሸይጧን ጓደኛ፣ ብዙ ጎትጓች ነገሮች ስላለ ከነዚህ የማምለጥ እድልህ አነስተኛ ነው። ሃይማኖተኛ ለሆነ ሰው ራሱ በጣም ከባድ ነው የሚሆነው። ለዚህም ነው ዛሬ ትምህርት ቤት ውስጥ ጓደኛም የሌለኝ።
ከሌሎች ተማሪዎች ጋር ከትምህርት ጉዳይ ባለፈ ወሬም አላበዛው። አንዳንዴ ብቸኝነት ሰላም ነው። ልብህ በሰዎች ወሬ አይረበሽም። ራስህን የማዳመጥ ሰፊ እድልን ያጎናጽፋል። ሌሎች ሀሳባቸውና ፍላጎታቸውን አይጭኑብህም። በራስህ የምትፈልገውን የመምረጥ ነፃነትና ከሌሎች ሊመጣ የሚችልን ጫና በእጅጉ ይቀንሳል። አንዳንዴ ደግሞ መጥፎ ጎንም አለው። የሚያጋጥሙህን ችግር ብታካፍለው ሊጠፋ ወይም ሊቀረፍ የሚችል ሆኖ እያለ እድሜ ዘላለምህን ውስጥህን እያቆሰለው በውጭ ሳይሆን በውስጥህ አንተ ብቻ በምትሰማውና በምትረዳው መልኩ እንደታመምክ ትኖራለህ። አንተ የተሸከምከው ችግር ተራራ የሚያክል ሆኖ ሳለ ፈገግ እያልክ ብቻ ስለምታሳልፈው በሰዎች ዘንድ ደስተኛ መስለህ ልትታይ ትችላለህ። በሽታውን ያልተናገረ መድኃኒት አይገኝለትም እንደሚሉት ነው። እንዳልኳችሁ የ high school life የፍቅር ጥያቄዎች ይበረከታሉ። ፋሽን ይመስል አንድ ወንድ ከስድስት ሴት ጋር ፍቅር ይጀምራል። የሴቶቹም ከዚህ የተለየ አይደለም። በእኔም ላይ የተከሰቱት የዚህ አይነት አጋጣሚዎች በርካታ ናቸው። ወደድኩ፣ አፈቀርኩ የቀልድ የማሾፍ ቃላት ሆነው ነው የሚሰማው። ከሁሉም ሰው እንደ ተራ ቃላት ስለምሰማው። የእኔ አስተዳደግ ከዚህ የተለየና በራቀ መልኩ ስለሆነ ይህን አይነት ነገሮች ለማለፍ ብዙ አልተቸገርኩም። መርከዝ ወይም የሃይማኖት ትምህርት ማዕከል የገባሁት ገና አፍላ ልጅ የ8 ዓመት ልጅ እያለሁ ነው። በ9 ዓመቴ ሙሉ ለሙሉ ቁርአንን ሐፈዝኩኝ። አስተዳደጌ በኢስላማዊ ተርቢያ ስለነበር ሃይማኖቴ ከሚያዘኝ ነገራቶች በሙሉ በተቻለኝ አቅም ሁሉ እርቃለሁ። ለምሳሌ በአዲስ ሴት ጋር ለብቻ መቀመጥን፣ መነካካትን ስለሚከለክል እስካሁን በአዲስ ሴት መጨበጥን፣ ጓደኛ ማድረግን የመሰለ አድርጌ አስቤ አላቅም። ክፍል ውስጥም ቢሆን ከወንድ ተማሪዎች ጋር ነው የምንቀመጠው። ይህን የመሰሉ መንገዶች ራስን ከመሳሳት፣ በሌሎች ላይ ድንበርን ከማለፍና ፈጣሪን ከሚያስከፉ ድርጊቶች መጠበቂያ መንገዶች እንጂ ሌሎችን ዝቅ የማድረግ ወይም አሳንሶ የማየት አመለካከት አይደለም። ፍቅር በማንበብና በመስማት የሚረዱ ስሜት አይደለም። ምናልባት በማንበብ በመስማት ልታውቀው ብቻ ነው የምትችለው። የፍቅርን ሀያልነት አውቃለሁ። መጅኑን ላይላ አረቡ፣ ፍቅር እስከ መቃብር የኢትዮጵያው፣ ብርቅርቅታ የአሜሪካው፣ አስሊና ከረም ቱርክ ወዘተ የመሰሉ የፍቅር መጽሐፍትን ላነበበ ስለ ፍቅር ምንነት በእጅጉ ሊያውቅ ይችላል። ተራ ነገር እንዳልሆነ፣ ስንቱን ጀግና እንዳንበረከከ፣ የብዙዎችን ሕይወት የገለባበጠ መሆኑ የአደባባይ ምስጢር ነው። እንዳልኳችሁ ሊረዳው ግን ፈጽሞ አይችልም። ፍቅር በመቅመስ የሚመጣ ነው። ላላየው ተረት ተረት ነው ይላሉ ታላቁ ምሁር ሊቅ ጀላሉዲን ሩሚ። እኔም ምንነቱ ገባኝ እንጂ እስካሁን አልቀመስኩትም። አሁን ላይ የመቅመስና የመሰቃየት ሀሳቤን ወደዚህ የማድረግ ፍላጎቱም ፈጽሞ የለኝም። ምክንያቱም ፍቅር እውርና ደንቆሮ ያደርጋል ይላሉ። ብቻ ለሁሉም ጊዜ አለው። እረፍት ሰዓት ላይ ሁለተኛ ፎቅ ላይ ከሚገኘው ክፍሌ ወጥቼ ደረጃውን ወረድኩኝ። ከአንደኛው ፎቅ ወደ ምድር የሚያስወርደውን ደረጃም በተመሳሳይ እየወረድኩ ሳለሁ ዓይኔ ያየውን ለማመን ልቤም የሚሰማውን ለመረዳት ፈጽሞ የማልችለው ነገር ነበር የተከሰተው። ምክንያቱም ከፊት ለፊቱ የምትገኘው እንስት እንዲህ እያለች ነበረች። አይኖቿ ከሩቅ የሚዋጉ፣ አፍንጫ አንድ ቁጥር፣ ከንፈሯ እንደደረሰ እንጆሪ ድምቅ ብሎ ዓይንን የሚያፈጥ፣ ጥርሶቿ የሚያብረቀርቅ፣ ጸጉሯ አጭር ሆኖ ውበቷን ያጎላ፣ ውበቷ አፍን የሚያስከፍት፣ እንደ ፀሐይ ከሁሉ ደምቋልና ጎልቶ የሚታይ ከሷ ውጭ ቆንጆ ያለ እስከማይመስል ድረስ በአይኖቹ ያያት ቀርቶ ስለ እሷ በወሬ የሰማ ሁሉ ሊወዳት የሚችል አይነት ነች። የሚገርመው ግን ይህን ሁሉ ተናግሬ እንኳን በትንሹ የእሷን ውበት ልገልጽ አለመቻሌ ነው። አይኖቿ ከከዋክብት ያማሩ የደመቁ፣ አፍንጫ ደግሞ ልብን የሚያጠቁ፣ ጥርሶቿ ለአጀብ ነው ሲያብረቀርቁ፣ ጸጉሯ ከአንገቷ ያልረዘም የሚመስል እንቁ፣ ከንፈሯን አይቶ ታመመላት ኸልቁ፣ ቃላት የማይገልጻት ቅኔ የሚያንሳት፣ ከእግር እስከ ጥፍሯ ጀሊሉ ሲኸልቃት ለጉድ አድርጎ ነው ጨርሶ ያሳመራት። ፈዝዤ ደንዝዤ ቀረውን ይሳይቻት እንዴት ይሆን ስለሷ ሰምቶ ባይን ያላያት? ይህቺ ውብ እንስት የቁንጅና መለኪያ ነች ብል ማጋነን አይሆንብኝም።
በህይወቴ የዚህን አይነት ስሜት ሲገጥመኝ ለመጀመሪያ ጊዜ ነው። ልቤ ተረብሿል። የደስታና ፍርሃት ድብልቅልቅ ተሞልቷል። ዓይንም እንዲያፍጥጦ በጭራሽ አያውቅም። ቶሎ መንቀል ነው የሚያውቀው። ዛሬ ሲያያት ውሎ ቢነጋ ራሱ ምንም አይመስለውም። ሁሉ ነገሬን ያለ አንድ ወታደርና የጦር መሳሪያ በፈገግታዋ ተቆጣጥረዋለች። ቀኑን ሙሉ ስለ እሷ ብቻ በማሰብና ማብሰልሰል ያን ውበቷን ሳደንቅ ስገረም ነው የዋልኩት። ሀሳቤን ወደ ትምህርት ላዞር እንኳን እስኪያቅተኝ ድረስ፣ በአጠቃላይ በአካባቢ ያለውን ሁነት እስክረሳ ድረስ ምሳ ሰዓት ዘውትር library ገባ ነበር። ዛሬ ግን ጭራሽ ረስቼዋለሁ። ያችን ቆንጆ ፍለጋ የትምህርት ቤት ግቢውን ሳካልል ነው የዋልኩት። ግን እንደ እድል ሆኖ አላየኋትም። ወደ ቤት ስንለቀቅ ራሱ በጣም ደብሮኝ እያስጠላኝ ወጣሁ። እዚሁ ቢታደር ራሱ ሳይስደስተኝ የሚቀር አይመስለኝም። ያችን ቆንጆ ልጅ በአእምሮዬ እንደያዝኩኝ ወደ ቤት ተመለስኩ። ቤት ከገባሁ በኋላ ላራግፋት ሌላ ነገር ለማሰብ አልቻልኩም። የመድረሳ ወይም የሃይማኖት ትምህርት ቤት ሰዓት ደርሶ ነበርና ከቤት ወጣሁ። በመንገድ ላይ በማያቸው ነገሮች የአይን እይታ ባለፈ ቁጥር የምትታየኝ እሷ ነበረች። መድረሳ ገብቼ ተማሪዎቼን በትኩረትና እንደሚገባው ማስተማር ባልችልም የተቻለኝን ሞክሬያለሁ። ፍቅር የያዘው ሰው ከሱ ውጭ ሌላን አይሰማም፣ ደንቆሮ ነው። ሌላን አያይም፣ እውር ነው ነው የሚሉት። አሁን እንደ ፀሐይ ብርሃን ተገልጦልኛል። እየሰማው ሳልሰማ እያየው ሳላይ ነው ያዋልኩት። ስራዬን አጠናቅቄ ወደ ቤት ተመለስኩ። አሁን ቤት ውስጥ የተለየ ባህሪና ሁኔታ ካሳየው ቤተሰቦቼ ሊደናገጡና ግራ ሊጋቡ ይችላሉ ብዬ በመስጋት እንደ ሁል ጊዜው አይነት አመሸን። የእናቴን ጣፋጭ ምግብ እራታችንን በልተን ለመተኛት ሁሉም ወደሚተኛበት ቦታ ሄደ። ፈቲያም የቤታችን አድማቂና የቤታችን ትንሹዋ ልጅ ቻው ብላ ከእናቴና አባቴ ጋር ለመተኛት ሄደ። አሁን ቤታችን ላይ ጸጥታ ሰፍኗል። ሌላ ጊዜ ቶሎ የሚወስደኝ የነበረው እንቅልፍ ከኔ ሸሽቷል መሰል ዛሬ ባይኔ ውል ሊል እንኳን አልቻለም። ምክንያቱም ገሃድ ነው፣ በዛች ቆንጆ ልጅ ሀሳብ ብቻ ነው። በተደጋጋሚ ፍቅር ያዘኝ እንዴ እያልኩኝ ራሴን እጠይቃለሁ። አይ አይሆንም፣ ገና ብዙ የሚጠብቅህ ነገር አለ፣ ፍቅር እያልክ አትጃጃል እያልኩ ለራሴ እመልሳለሁ። በዚህ አይነት መልኩ ሌሊቱ ተጋመሰ። ፈጣሪን መለመኑ የተሻለ ነው ብዬ ተነስቼ ውዶ አድርጌ ከዛም ሁለት ቀለል ያሉ ረካዎችን ሰገድኩ። ሁሉን ቻይ የሆነው አላህዬ መለመን ጀመርኩ። ሃይማኖታችሁ የተለያየ ሆኖ ሳለ በፍቅር መቆየት አትችሉ፣ ዘላቂ አይሆንም። እሺ ልትልህ ልትቀበልህ ፈጽሞ አትችልም። ከንቱ ነገር ነው፣ በሀሳብህ ያለውን እርሳው ይለኛል። ሌላኛው ጎኔ ደግሞ ሁሉንም ማለፍ ትችላለህ፣ ምንም የሚገድብህ ነገር የለም፣ ፍቅርህ እውነተኛ እስከሆነ ድረስ ፈጣሪህን ብቻ ጠይቅ ይለኛል። በዚህ መልኩ ዱዓዬን ስጨርስ ያለ ገደብ የሚፈሰው እንባዬ ግን ምንም ሊያቆም አልቻለም። ምክንያቱም አላገኛት ይሆን ባትቀበለኝስ የሚለው ፍራቻ ልቤ ላይ ነግሷል። ከዚህ በኋላ ነበር ሰላማዊ እንቅልፍ የተኛው። ፍቅር ከስሜቶች ሁሉ ኃያሉና ሙሉ ነው። አፍቅሮ ማጣትስ ያለው ስሜት ምን ያህል የከፋ ይሆን? እሱን ሳስብ በጣም እፈራለሁ። አፍቅሬ እንዲህ የሆንኩኝ የማላገኛት ከሆነ ከባድ ይሆንብኛል። የማልፍበት ብርታትና ወኔ መኖሩንም እጠራጠራለሁ። በንጋታው በማለዳ ነበር የተነሳሁት። ከማለዳ ስግደት በኋላ እንደ ወትሮዬ መጽሐፎቼን ለማንበብ ሞከርኩኝ። ግን በሀሳብ የሄድኩ ስቸገር አቁሜ ትምህርት ቤት ለመሄድ መዘጋጀት ጀመርኩ። ቁርሴን ከተመገብኩኝ በኋላ አድርጌ የማላውቀውን ዛሬ በጠዋቱ ነበር ትምህርት የገባሁት። ከራሴ አልተስማማሁ። በልቤ ላይ ነግሰሽ፣ በሀሳቤ ውለሽ፣ በአእምሮዬ እየተንፈላሰስሽ ያለ ጦር መሳሪያ ምርኮኛሽ አድርገሽ ምን ያለ ኃያል ነው ፍቅር የሚሉት። ራስን ረስተዋል ተፈቃሪ ማውሳት፣ ሌላ ስራ የለው መቆዘም በናፍቆት በጎርፍ እንባ ውስጥ መዋኘት። እስቲ ንገሪኝ አንቺ ልጅ እያፈቀርኩሽ ራሴ ረስቼ አንቺን እየወደድኩሽ ከዚህ በላይ ምን አለት ያለሽ? ፍቅሬን በፍቅርሽ ከመመለስ ውጭ እባክሽ አደራ ከዚህ የበለጠ ነገር እንዳታመጪ። ወደ ትምህርት ቤት ለመሄድ ከቤት ልወጣ ስል አብዱዬ አለችኝ።
እናቴ ነበረች። አቤት እሚ አልኩኝ፣ ፊቴን ወደ እሷ አዙሬ። ምን ነው ዛሬ ሳይነጋ ልትሄድ ነው እንዴ? ሰዓት እኮ ገና ነው አለችኝ። ግራ እንደተጋባች ያስታውቅባት ነበር። መሄድ ፈልጌ ነው አልኳት እየተንተባተብኩ። ምን ማለት ነው አንተ ልጅ አሁን ሄደህ ምን ትሰራለህ? አለች ቆጣ ብላ በእጇ የያዘችውን ክዳን ሳህን ጠረጴዛው ላይ እያስቀመጠች። አይደለም እኮ እሚ፣ ትምህርት ቤት በጠዋት ስለተጠራን ነው፣ tutor class አለን። እውነቱን ከምናገር መዋሸት ይሻላል ብዬ እንጂ ምንም ነገር ከሷ ባልደብቃት እመኛለሁ። ያስቀመጠችውን ክዳን ሳህን በድጋሚ እያነሳች ታዲያ መጀመሪያውኑ እንደዛ አትለኝም ነበር እንዴ? በቃ አሁን ቶሎ ሂደህ ይቅና አለች በፈገግታ ፊቷ ፍክት ብሎ። እኔም ግንባሯን ሳም አደረግኩና ከቤት ወጣሁ። ገና ከመውጣቴ ሰኢድን አገኘሁት። ሰኢድ ማለት መድረሳ አብሮኝ የሚያስተምረው ልጅ ነው። ሰላምታ ከተለዋወጥም በኋላ ትላንት ግን ምን ሆነ ነው የደበረህ ይመስል ነበር፣ እጠይቅሃለሁ ብዬ እኮ ረሳሁ ሲል ጠየቀኝ። እጁን ትከሻዬ ላይ እያስቀመጠ እረ ምንም አልሆንኩም፣ ዝም ብሎ ደብሮኝ ነው። ወሬያችንን ከጨረስን በኋላ የእርሱ ትምህርት ቤት ከኛ በተቃራኒ መንገድ ስለነበር ሰላምታ ከተለዋወጥን በኋላ በተለያየ መንገድ ሄድን። ትምህርት ቤት ስገባ የነበሩት ጥቂት ተማሪዎች ብቻ ነበሩ። እነሱም ከሚኒ ሚዲያ ሙዚቃ ስለተከፈተ ፀሐይ እየሞቁ ከሚኒ ሚዲያው አቅራቢያ ሆነው ይሰማሉ። በጠዋት የመምጣቴ ምስጢር ያችን ቆንጆ ልጅ ለማየት ነበርና ስትገባ ይታየኝ ዘንድ ኳስ ሜዳው ዳር ሄጄ ተቀመጥኩ። ከጥቂት ደቂቃዎች በኋላ ተማሪዎች እየጎረፉ መምጣት ጀመሩ። አይኔን ከወዲያ ወዲህ እያደረግኩ ቆንጅዬዋ ልጅ ካሁን አሁን ትመጣለች ብዬ ብጠብቃትም እስካሁን አልመጣችም። መጨረሻ ላይ የትምህርት ቤቱ ደውል ተደወለ። እኛ ትምህርት ቤት ሰልፍ ስለሌለ ቀጥታ ወደ ክፍል ነው የሚገባው። አስተማሪዎች ዱላ ይዘው ሜዳ ላይ ያሉትን ልጆች እያባረሩ ያስገባሉ። እኔ ግን ዳር ላይ ዝም ብዬ ቁጭ ብያለሁ። ድንገት ዳይሬክተራችን ወርቄ ዱላውን ጀርባዬ ላይ ሲያሳርፍ ነበር ከገባሁበት የሀሳብ ባህር የነቃሁት። አትነሳም አንተ መሀይም እያለ በዱላው ማጅራቴን ሊደግመኝ ሲል ሽል ብዬው መሮጥ ጀመርኩ። ለፍቅሬ የከፈልኩት የመጀመሪያው መስዋዕትነት መሆኑ ነው እንግዲህ። ስጠብቃት የነበረችውንም ልጅ ሳላያት እየደበረኝም ቢሆን ወደ ክፍሌ ገባሁ። ክፍሌ ከገባሁ በኋላ የወርቄ ዱላ አሁንም ድረስ እየተሰማኝ ጀርቤን ለማሸት እሞክራለሁ። በዚህ ሰዓት ተማሪዎች ግንብ ራስ መጣ፣ ግንብ ራስ መጣ እየተባባሉ ወደ ክፍል ተጠቃለው ገቡ። አስተማሪውን ነው ግንብ ራስ ያሉት ተማሪዎች ናቸው። ምክንያቱም ሁሌ ሲሳደብ ግንብ ራስ ስለሚል ነው። ወደ ግራና ወደ ቀኝ ዘንበል ዘንበል እያለ ታሪክ አስተማሪያችን ወደ ክፍል ገባ። የክፍሉ አብዛኛው ተማሪዎች በጣም ነው የሚጠሉት፣ ምክንያቱም ሲሳደብ ክፍት አፍ ነው። እኔ ግን ከሌላው በተለየ ትምህርቱንም አስተማሪውንም በጣም ነው የምወደው። ክፍል ውስጥ ሲያስተምር በደንብ ስለምሳተፍ እሱም ከሌሎች በተለየ ነው የሚቀርበኝ የሚወደኝ። ያም ሆነ ይህ የወርቄ ዱላ የባስ ፍቅሬን ጨመረው መሰለኝ። ናፍቆቱም ሀሳቡም ብሶብኛል። እንደምንም ሶስቱን ክፍለ ጊዜ ተማርኩኝ በኋላ እረፍት ሰዓት ደረሰ። እውነቱን ለመናገር ከሶስቱም ክፍለ ጊዜዎች ምን ሰማህ ብትሉኝ ምንም ነው መልሴ። የማስታውሰው ነገር እንኳን የለም። እረፍት ሰዓት ቀጥታ አቡኪ ጋር ነበር የሄድኩት። አቡበከር አብሮ አደጌ ነው። ትላንት ከልጅቷ ጋር ያየሁትም እሱን ስለነበር ሰላምታ ከተለዋወጥም በኋላ ስለ ልጅቷ መጠየቅ ጀመርኩኝ። እኔ ምልህ አቡኪ፣ ትላንት አብራት የነበረችው ልጅ ማነች? አልኩት ረጋ ባለ ድምፅ። ትንሽ ካሰበ በኋላ አፍጥጠህባት የነበረችው ልጅ ነው አለ እየሳቀ። እባክህ አትገልፍጥ፣ የተጠየቀውን መልስ። ንዴቴ ፊቴ ላይ ያስታውቃል። በቃ አትናደድ፣ እነግርሃለሁ። ሜላት ነው ስሟ። ምን ነው ለምን ፈልገሃት ነው አለ ፈገግ እያለ። አረ ዝም ብዬ ነው ማወቅ ፈልጌ ነው። በቃ ቻው፣ አመሰግናለሁ ብዬ ጥዬው ሄድኩ። በጣም ተናድጃለሁ። ስለ እሷ ብዙ ልጠይቀው ያሰብኩት ነገር ነበር፣ ግን ሁኔታውን ሳይ ማሾፍ ሲያበዛ እንዳይጠረጥረኝም ስል ነው ዝምታን የመረጥኩት። ግን መጠየቅ የፈለግኩትን ማወቅ ባለመቻሌ በጣም ነው የከፋኝ። ዛሬ ሁሉ ተቀያይሮብኛል። የበፊቱ አመሌ አሁን ርቆኛል። ስበላም ስጠጣ ስላንቺ ይመኛል።
ስቀመጥ ስቆምም አንቺኑ ይለኛል። ከምንም ነገር በፊት አንቺን ያሰኘኛል። በዚህ ከቀጠለ ምንድን ይውጠኛል? መድኃኒቴ ነሽ ማን ይነግረኛል? ካጠገብሽ ብሆን ሐዘኔ ይርቀኛል። ከአንቺ ውጭ አልሻም ልቤም ፈልጎሻል። ፍቅሬን ተቀብለሽ በደስታ ላኖርሽ ውዴ ቃል ገባለሁ ፈጽሞ ላልዋሽሽ የደስታን ዓለም በትዳር ላሳይሽ። ፍቅር በየትኛውም ሰው ላይ ቢሆን አንድ አይነት ስሜት ነው። ነገር ግን የእያንዳንዱ ጥልቅ ሲሆን የሌላው ደግሞ ያልጠበቀ ይሆናል። ከነፍሱ በላይ አድርጎ የሚያፈቅር ሞልቷል። ሌሎች ደግሞ ለመቅረብ ከባድ የሆኑና ሲወዱ ደግሞ ሁሉንም ነገራቸውን ለሚወዱት አሳልፈው ለመስጠት የተዘጋጁ ደስተኛ የሚሆኑ ብዙ ሺህ አፍቃሪዎች አሉ። ብዙ ጊዜ ከሚያጋጥሙ ፍቅሮች ደግሞ አብረው ሲሆኑ ደስተኛ አይሆኑም። ካላንተ ካላንቺ መኖር እፈልጋለሁ ይባባሉና ሲለያዩ ደግሞ አንዳቸው ያለአንዳቸው መኖር የማይችሉ ተመልሰው የሚጣመሩ እልፍ አፍቃሪዎች ማግኘት ቀላል ነው። ፍቅር ጸጋ ነው። አፍቃሪዎች ደግሞ የዚህ ጸጋ ባለቤቶች ናቸው። ማፍቀር መቻል በራሱ እድለኝነት ነው። ፍቅር በነገራቶች የሚገደብ አይደለም። የልብ ውስጣዊ ቋንቋ ነው። በእድሜ የተለየ ሌሌ የሚላጡ፣ በተለያየ ማህበረሰብ ውስጥ ያደጉ፣ ሃይማኖታቸውንም የሚለያይ ሰዎች ብዙ ጊዜያት ሲፋቀሩ ታይቷል። ውበትን አይቶ ድምፅ ሰምቶ አለም በመቀራረብ የልብን ንጽህና፣ ትህትና፣ ደግነት በመመልከትና በማድነቅ የማፍቀር ሰበብ የሆናቸው አፍቃሪዎች ይገኛሉ። አቡበከርም ምሳ ሰዓት ላይ በድጋሚ ልጠይቀው አሰብኩኝ። ግን የመጠየቁን ድፍረት ከየት ላምጣው? በዛ ላይ እንደሚያሾፍ ሳስብ እርግፍ አድርጌ ተውኩት። ስልክ ቁጥሯን የማገኝበት ሌላ አማራጭ ለመፈለግ ወሰንኩ። እንደማፈቅራትና እንደምወዳት አጠገቧ ሁኜ በአካል ልነግራት ብችል በጣም ያስደስተኝ ነበር። ግን አጠገቧ የመድረስ አቅም የለኝም። ስለዚህ ስልኳን ማግኘት ግዴታዬ ነው። ሜሉዬ ዛሬ በጣም ነው ያማረባት። ከቀን ወደ ቀን ውበቷም ፍቅሯም እጥፍ እየሆነ ነው የሚመጣው። ገና ሳያት ነፍሴ ልትወጣ ነው። ምንም የሚቀረውን ነገር የለም። በአንድ እይታ ብቻ ላቤ ፊቴን ያጥለቀልቃል፣ ያስፈራኛል። ልቤ ከከበሮ በላይ ነው የሚመታው። የበሽታው ምልክቶች ሳይሆኑ አይቀሩም። ሌላው ሁሌም ወንዶች እንደ አጃቢ እየተከተሏት እንጂ እሷን ብቻዋን ማየት ይከብዳል። ይህን ሳይ ደግሞ ወላሂ በጣም ነው የምቀናው። እሷ ከኔ ጎን ብቻ ብትሆን ነው ምኞቴ። የምታመጣውን ምሳ እንኳን በቅጡ አትበላም። አጅሮች ተሰብስበው ያስለቅጡታል።
የሚያፈቅሩትን ሰው ከሌላው ሰው ጋር ማየት ምን ያህል ያማል። እንደተለመደው ሜሉዬ ከቃል ኪዳን ወይም ከጓደኛዋ ጋርና ከአጃቢዎቿ ጋር ዳይሬክተሩ ቢሮ ፊት ለፊት ከሚገኘው የማይሰራው ቧንቧ ድንጋይ ላይ ተደርድረው ተቀምጠዋል። እኔም ሰላዩ ከሩቁ አፍጥጫለሁ። በዚህ መሃል ነው እንግዲህ አንድ ሰው ከኋላዬ ነካ ሲያደርገኝ በድንጋጤ ዞር ያልኩት። ሳይ ያቆም ነበር። ምን የመሰለ ገጣሚና ጸሐፊ መሰላችሁ! ከአንደኛ ደረጃ ትምህርት ቤት ጀምሮ አብረን የተማርነው። ግጥሞቹን የሚጽፈው ሁላ ግሩም የሆነለት ነው። ምነው አብዲ ዛሬ library ተዘጋብህ እንዲህ አለ በሾፈት መልክ። አሁን ልገባ ነው፣ ምሳ እየበላው ስለነበር ነው አልኩኝ። ሜልዬም በቆረጣ እያየ ይህን ስል ሳቁን ለቀቀው። ሲደወል ነው የምትገባው እንዴ? ሳቅ ባፈነው ድምፅ ምንም የማያስቅ ነገር ያስቀዋል። ዛሬ ሰው ምን ነክቶታል ብዬ አሰብኩ በውስጤ። ሊደወል ነው እንዴ? በቃ ነገ እገባለሁ አልኩት ኮስተር ብዬ። ዛሬ ስላልገባህ እንዳያምህ ብሎኝ እያሾፈ ሄደ። ለካ ሁሉም ሰው የኔን library መግባት እንደ ግዴታ አድርጎታል። በሆነ ነገር ላይ ዘውትር የሚያውቅ ሰው ከዛ ውጭ አድርጎ አያስብም። ከዛ ከራክ ምን ሆኖ ነው ሊል ይችላል። ልክም ነው ያስለመድከውም ነገር በአንዴ ስትተው ምን ገጥሞት ነው ብሎ ቢያስብ ክፋት የለውም። ያው ዛሬም የሜሉዬን ስልክ ሳላገኝ ወደ ቤቴ እየተመለስኩ ነው። ቀጣዩ ቀን መጥቶ እስከማያት ድረስ በጣም ነው የምትናፍቀኝ። አላቅም፣ አጠገቧ ብሆን ማራቅ የምችል አይመስለኝም። ቤት እንደገባው ትንሿ ፈቲያ አብዱዬ መጣ ብላ ሮጣ አቀፈችኝ። ሁላችንም ቤት ስንገባ የፈትዋ አቀባበል እየተደረገልን ነው። መድረሳ ሰዓት ሲደርስ አስተምሬ መጥቼ ከቤተሰብ ጋር ምርጥ ምሽት ካሳለፍን በኋላ እራቴን በልቼ ቴሌግራም ላይ ቻናል ስላለኝ
እሱ ላይ የምለቃቸውን ትምህርቶች post ካረኩኝ በኋላ የትላንቱንም እንቅልፍ ማጣት ድካሙ ተደማምሮ ቶሎ ነበር እንቅልፍ ወሰደኝ። ባለማህተቧ ቁጥብ አስተያየቷ፣ ላያት ሁሉ አስደሳች ውብ ማንነቷ፣ ፈገግታዋን ስታይ ዝም ብሎ ያስቅሃል። ባላወቅከው ምክንያት ደስታን ያድልሃል። እንዲህ ነሽ ሜሉዬ፣ የውበቷ አክሊል፣ ሁሉ የሚወዳት ጸባይ ሰናይ፣ ከሴቶች መሃል ጎልታ የምትታይ የመጀመሪያም የመጨረሻም ፍቅሬ አንቺን አድርጌያለሁ ከልቤ አምርሬ። ከእንግዲህ እወቂ ላንቺ ነው መኖሬ፣ ባንቺ ተጀምሮ ባንቺ አብቅቷል ለኔ። የልቤ ዙፋኑ ከቁጥጥርሽ ወድቋል። ፍቅር ለማንም ግልጽ ያልሆነ እጅግ ሀያል ስሜት ነው። ይህም በቀላሉ ለመረዳት አንድ ታሪክ እናንሳ። በጣም የሚዋደዱ ባልና ሚስት ነበሩ። ሚስቱ በጣም ቆንጆ ስለነበረች ባሏ በጣም ነው የሚኮራባት። በአማረ መልኩ ህይወታቸውን መኖር ቀጠሉ። ውበት የሚረግፍ ነገር ነውና ሚስቱ በቆዳ በሽታ ተጠቅታ ሰውነቷን በሙሉ ቀየረው። ከዚህ በኋላ ባሏ አይነ ስውር ይሆናል። ስራ ቦታ የምታደርሰው መንገድ የምትመራው እሷ ሆነች። ከዕለታት አንድ ቀን እጅግ በጣም የሚወዳት ሚስቱ ሞተች። በዚህ ጊዜ አንድ የሚያውቀው ሰው አሁን ሚስት ሞታለች፣ ከእንግዲህ በኋላ ማነው ስራዬን ቦታ የሚያደርስ የሚመራህ አለው። እሱም እንዲህ ሲል ነበር የመለሰው፣ እኔ አይነ ስውር አይደለሁም። አይነ ስውር ነኝ ያልኩት የእሷን በሰውነቷ ላይ የመጣውን በሽታ እኔ ባየሁት ቁጥር ከበሽታው በበለጠ በጣም ትጎዳ ነበር። ለዛም ነው ለዓመታት አይነ ስውር መስዬ በዚህ መልክ የኖርኩት። ይህ ነው ፍቅሬ። ከራስ ደስታ በፊት የተፈቃሪውን ደስታ ማስቀደም፣ በየትኛውም ሁኔታና ፈተና ውስጥ ሳይሸነፉ ሳይገደቡ ማፍቀር። የምትፈልጉትን ሰው ለማየት ጓጉቶ እንደማጣት ከባድ የለም። ልብ በጣም ይጎዳል። ሁሉ ነገሬን ለሷ አንድ እይታ ብሰጥ እመኛለሁ። ያለሷ ፀሐዩ ጨለማ ነው። እሷን ካየው ነው ሰላሜን የማገኘው፣ ደስተኛ ሆኜ የምውለው። ከእይታዬ ስትጠፋ እንኳን ይጨንቀኛል። አይደለም ቀን ሙሉ ሳላያት ልውል ቀርቶ ይህን ሁሉ መከፋት የሚላት ከትምህርት መቅረት አለመምጣት ነው። በዚህ ስሜት እያለው ወደ ትንሿ ሜዳ መቀመጫ አመራው። እዛ ማንም ባገኝ ጥሩ ነው። አማሃና መቅደላዊት፣ አጼ ተክለ ጊዮርጊስ ከ1 እስከ 8 አብሬ የተማርኳቸው ልጆች ናቸው። በእርግጥ አማሃ ከ3ኛ ክፍል ጀምሮ ነው አብረን የተማርነው። እናም ትምህርት ቤት ውስጥ አሉ የተባሉ ፍቅረኛሞች ነበሩ። የልብ ወለድ ያህል ከተማሪ እስከ አስተማሪ ስለ አማሃና መቅደላዊት የማያውቅ አልነበረም። አንዳንዴ የአማሃም እብደት ሳስበው ብቻዬን ያስቀኛል። ልጅነትና ፍቅር በሱ ነው ያየሁት። በጣም ረባሽ ከመሆኑ የተነሳ ማስጠንቀቂያ ልክ እንደ attendance ነበር የሚፈርመው። በየክፍሉ ግድግዳ እየዞረ በመጻፍ መሳደብ ሱሱ ነበር። 8ኛ ክፍል እያለን ከመቅዲ ጋር በባዮሎጂ ክፍለ ጊዜ ደብዳቤ ሲላላክ ተይዞ ከመባረር ጫፍ ደርሶ እንደነበር ትዝ ይለኛል። ከአማሃ አጠገብ ቁጭ ብዬ የበፊት life እያነሳን ተማሪዎችን እያስታወስን መጫወት ጀመርን። በጣም ነው የተደሰትኩት። የማያልቀው ቀን አልፎ በምሽት ተተካ። አወልና ረያን እያስጠና ነው። አወል 7ኛ ክፍል ሲሆን ረያን ደግሞ 5ኛ ክፍል ነው። በጣም ጎበዝ ተማሪዎች ናቸው። የኛ ቤተሰብ በትምህርት አይታማም። ሁሌ አንደኛ ነው የምንወጣው። ይህ ሁሉ የቤተሰቦቻችን ልፋትና ድካም ውጤት ነው። በዚህ መሃል አባቴ አብዶ፣ አቤት አባዬ፣ ወደ እሱ ጠጋ እያልኩ ለትምህርት የሚያስፈልግህ ነገር አለ እንዴ? ለጊዜ የለም፣ ካስፈለገኝ እነግርሃለሁ አልኩ ፈገግ ብዬ። ልጆች ሁልጊዜም ቤተሰባቸው የሚያስፈልጋቸውን ሲጠይቃቸው ሲያበረታቷቸው በጣም ነው የሚደሰቱት። የኛ ሀገር ግን ወላጅ ተቃራኒ ነው። ልጃቸው እነሱ ከሚፈለጉለት ውጭ የሚፈልገውን ለማድረግ ሲፈልግ የከሌ ልጅ አታይም፣ የከሌ ልጅ አታያትም፣ ለምን እንደሱ አትሆንም? ይህ ንግግር በጣም ስሜትና ሞራል የሚጎዳው ልጆች የሆነና በሚሉት ጎዳና እንዲሁ ማገዝና መርዳት እንጂ እንቅፋት መሆን ከወላጆች የማይጠበቅ ስህተት ይመስለኛል። ዛሬ ጁምዓ ነው። ቤት እንድቀር ቢፈልጉም እኔ የማያስቀር ነገር ይዞኛልና ወደ ትምህርት ቤት ሄድኩኝ። አርፍጄ ነበር የገባሁት። ተማሪዎች ሁሉ ተደርድረው ስማቸው እየተመዘገበ ነው። Teacher ከፍ ያለው በቃ አታርፍዱ ብትባሉ አትሰሙም አይደል?
ለምንድን ነው ያረፈዳችሁት? ሁሉንም አንድ በአንድ መጠየቅ ጀመረ። ግማሹ ታክሲው፣ ሌላው ሩቅ ነው ቤቴ ወዘተ እያለ መልስ ከሰጠን በኋላ ወደ ክፍል ሄዶ ተባለ። ክፍል ስሄድ ኬሚስትሪ አስተማሪ ገብታ ስለነበር ለመግባት ፍቃድ ጠየኩኝ። ግን ይቺ ደረቅ እምቢ አለችኝ። እንደውም በጠዋቱ ወረደችብኝ እንጂ። በውስጤ ምን አይነት ቀን ነው እያልኩኝ ያማርራለሁ። አብዛኛው አርፋጅ በየክፍሉ በር ተደርድሯል። አንድ ተማሪ ከታች ጎሳ እንደመጣ ነው ብሎ ተናገረ። በዚህ ጊዜ የነበረው ተማሪ ሁላ ተሰለበ ብል ይቀላል። በሩጫ ወደ ላይኛው ፎቅ ወጣ። እኔ ብቻዬን ቀረሁ። ከኛ ክፍል አጠገብ ነበርና የሚያስተምረው ከስክሱን ጫማ እያጮኸ አጠገቤ ደረሰ። ያላንቺ አይሆንም አይጥመኝም ቀኑ፣ አንቺን ብቻ ሲያይ ነው ልቤ መጠገኑ። እንኳንስ ርቀሽ ከዓይኔ ስትጠፊ ጨንቀኛል። ይህን ሁሉ አፍኜ ማን ይነግርልኛል? የያዘኝ አባዜ አንቺን ብቻ ይለኛል። ከሩቅ ሆኜ እንዲህ ከናፈቅሽኝ ከአጠገብሽ ያሉት ሳስበው ጨነቀኝ። አንቺዬ ጸጋነሽ የጀሊል ውብ ስራ፣ ያየሽ እንዲያመሰግነው አድርጎሻል አውራ። ምስጋና ይገባው ተቆጥሮ የማያልቅ ይህን ቁንጅናና እንዲህ ለሚያፈልቅ። አጠገቤ የመጣው ጎሳ አይኑን እያጉረጠረጠ ምን አባ እየሰራህ ነው እዚህ? ለመመለስ ጊዜ እንኳን ሳይሰጠኝ በዚህ ግግማ ጫማው እላይ አድርሶ አውረደኝ። ከዚህ ሁሉ የባሰው ዳስተሩን ፊቴ ላይ ነበር ያራገፈው። ብቻ ካራቴ መለማመጃን ያደረገኝ። ምን አለ አብሬ ከተማሪዎቹ ጋር በወጣው ነው። ይህች ፈረስ ብታስገባኝ የሁላ ባልመጣ። አእምሮዬ በእነዚህ ጥያቄዎች ይመላለሳል። ትምህርት ቤታችን የውሃ ድርቅ ቢሆንም ከአስተማሪዎች ካፌ ተቀብዬ ፊቴን ታጠብኩኝ። ዛሬ ቀኔ በጥሩ አልተጀመረም። ይህም እድሜ ለሜላት ለእሱ የተከፈለ ሁለተኛ መስዋዕትነት መሆኑ ነው። እንዴት ትላላችሁ? አትሂድ እየተባልኩ የመጣሁት ለማን ሆነና? እሷን ለማየት ብዬ መጥቼ አይደል ይህ ሁሉ ግፍ የተሰራብኝ? ግን ፍቅር ያለ መስዋዕትነት የለምና ከዚህም በላይ ከዚህ በኋላ የሚመጣውን ሁሉ ለመወጣት በደስታ ዝግጁ ነኝ። ሁለተኛው ክፍለ ጊዜ ሲደወል ወደ ክፍል ገባው። እረፍት ሰዓት አብኪ ጋር ቁም ነገር ጋር ነበር የሄድኩት። በቃ ከእነሱ ጋር ጀለስ ለመሆን ቆርጬ ተነስቻለሁ። ለዚህም እንዲረዳኝ ብስኩትና ሻይ መጋበዙን ተያያዝኩ። የሚሄዱበት አብሬ ይሽከረከራሉ። ብቻ ያልወደድኩት ያገኙትን ሴት ነው ሄደው የሚያቅፉት። እህረ እነሱ የባሰ የማቀፍ ሱፍ ያለባቸው ይመስል ከዚህ ሁሉ የሚበሰውና የሚያናደው እኔን በመሀል ረስተው ከአንዷ ጋር ተቀምጠው ወሬያቸውን ያጣጥፋሉ። ቀላል አያወሩም። የጆሮ በሽታ ናቸው። እኔ ከነሱ መሀል ያለው ጦጣ ሆንኩላቸው። ሐሜት እንዳይሆንብኝና እዚህ ላይ የእነሱን ነገር ልግታ። ምሳ ሰዓትም ከክፍል እንደወጣው ከነሱ ጋር ነው። ሜላት ጋር እንሄድ ተባብለው እኔንም አስከትለው መሄድ። የእኔ ልብ ምት በእያንዳንዱ እርምጃ ይጨምራል። ክፍሏ ደርሰን እንግባ አሉ። እናንተ ግቡ፣ እኔ እዚህ እጠብቃችኋለሁ ብዬ በር ላይ ቆምኩ እና እነሱ ከሜላት ጋር ምሳ ሊበሉ ነው ለካ። 8 ናቸው። አስቡት፣ ለአንድ ምሳ ይህ ሁሉ። ብቻ ሜሉዬ ሳትጎርስ አጠቡት። እነዚህ አጋሰሶች። አልተቃጠልኩም ቢሆን ቻልኩት፣ ምን አደርጋለሁ ከማየት ውጭ። ነገ ሜሉን እንደማላገኛት ሳስብ ሁሉ ነገር ይደብረኛል። ቅዳሜና እሁድ ትምህርት ቢኖር ምን አለበት? እንዴት አድርጌ ነው 2 ቀን አይኖቿን ሳላይ የማሳልፈው? ስለዚህ ስልክ ቁጥሯን የግድ ማግኘት አለብኝ። ወደ ቤት ስንወጣ ቡኪን ከጠየቅኩት የሚሰጠው መልስ ግራ ስለሆነ ቁም ነገርን ጠየቅኩት። እሱም አላሳፈረኝም፣ በ message እልክልሃለሁ ብሎ በትንሹም ቢሆን አረጋጋኝ። ወደ ቤት እየሄድኩ መንገድ ላይ ሳለሁ እማማ አልማዝን አገኘኋቸው። ጎረቤታችን ናቸው። በዘንቢል ከገበያ ዕቃ ሸማምተው ወደ ቤት እየሄዱ ነበር። እንዴት ዋሉ እማማ በማለት ሰላምታ ቀረብኩላቸው። እሳቸውም የተሸከሙትን ዕቃ ከመንገዱ ዳር ተደምሮ ድካም ተጫጭኗቸዋል። ትንፋሻቸው እየተቆራረጠ ደህና ነኝ ልጄ፣ አንተ ደህና ነህ? ትምህርት ጥሩ ነው? ከአስተያየታቸው እንዳግዛቸው የፈለጉ ይመስላል። ደህና ነው ደህና፣ እቃውን ላግዞት ብዬ ለመቀበል እጄን ዘረጋው። አይሆንም ልጄ፣ እኔ ይዘዋለሁ፣ አትቸገር። እያቅማሙም ቢሆን ተቀብዬ እቃቸውን በራቸው ድረስ አደረሱ።
የምርቃት ማዕት አዘነቡብኝ። ቤት ከገባሁ በኋላ መድረሳ ስለሌለ ስራዎቼን ካጠናቀኩ በኋላ ስለ ሜሉዬ ላሰፍር ወረቀትና ብዕሬን ያዝኩ። ድሮም የመጻፍና የመግጠም ሱስ ቢኖርብኝም ሜሉዬን ካየሁ ቀን ጀምሮ ግን ብሶብኛል። ውበቷን ጻፍ ጻፍ ይለኛል። ግጥም የአፍቃሪ ሰው መሳሪያ ነው ይላሉ። ይህም በእኔ ማየት ይቻላል። ግን ብጽፍ ብጽፍ ምንም እርካታ የለውም። ሜሉዬ የማትገለጽ እንቁ ብርቅ ነች። ውበቷን ያየው እንጂ ያላየው አይረዳውም። ባህሪዋን ለተመለከተው እንጂ ለሚሰማው ካቅል በላይ ነው። እሷን ለመግለጽ መሞከር ማሰብ በራሱ ትርፉ ድካም ነው። ብቻ ሜሉ የሚለያት በውስጧና በውጯ ማንነቱ የተሞላችና ሙሉ መሆኗ ነው። እንደዚህ አይነት ንግስት ለማፍቀር መቻል በራሱ ምን አይነት እድለኝነት ነው? ምን አይነት ትልቅ ጸጋና መመረጥ ነው? በሰው የተፈቀረ ሳስባችሁታል? ምን አይነት እድለኛ ነው? እኔስ ቀናሁበት። ውበቷን ላላየው እንጂ ሌላው አይረዳም። ጸባዩን ላስተዋለ እንጂ ለሰማዩ አይገባም። ቆንጆ ነች፣ የውበት መጨረሻ ጣሪያ፣ ከሷን የተቀዳው የሀዋ ዝርያ፣ ያፈቀረሽ እድለኛ፣ ያየሽም ምርኮኛ። እንዴት የኔ ላርግሽ ጨነቀኝ ንገሪኝ። እንዲህ ከምሰቃይ ከልቤ ጋር ትግል ወይ አላሸንፍ ልሸነፍ የማዋልል። እኔ ወድሻለሁ መጨረሻ በሌለው፣ ስወድሽም ኖሬ ሳፈቅርሽ ሞታለሁ። እስከ መጨረሻ በተስፋ ጠብቃለሁ። ፍቅር በራሱ ነፃ ፍቃድ የሚመጣ እንጂ በየትኛውም ትምህርት ቤት ልትማረው የማትችል ነገር ነው ይላሉ ታላቁ ሊቅ ጀላለዲን ሩሚ። ቃሉ በራሱ ገላጭ ነው። ፈልገህ አስበህ ወይም አቅደህ አታመጣውም። እራሱ ከፈለገ ይቀይርሃል እንጂ። ፍቅር ቋንቋው ዝምታ ነው። ምክንያቱም የየትኛውም አፍቃሪ ፍቅሩን ለመግለጽ የሚረካበትና የሚገልጽበት በቂ የሚባል ቃላት የለምና። በዝምታ ውስጥ ሆኖ ልብ ብቻ ነው የሚናገረው። ለአእምሮ ለምላስ ከባድ የሆነ የማይወጣ ስሜት ነው። አስሊና ከረም ከቱርክ የፍቅር ታሪኮች ታዋቂው ነው። አስሊ ክርስቲያን የመነኩሴ ልጅ ነበረች። ከረም ደግሞ ሙስሊም የመኳንንት ወይም የቤ ልጅ ነበር። ከረም በመካከላቸው ያለውን ገደብ እያወቀ አስሊም የሚገጥማትን ችግሮች ብታውቅ ከምንም በላይ የሆነው ፍቅር አሸነፋቸው። ፍቅራቸውን ሃይማኖት፣ ስልጣን አልገደበውም። አስሊ በዚህ ፍቅር የተነሳ ቤተሰቦቿ ሀገር እንድትቀይር አድርጓል። በናፍቆት ሲታመም የነበረው ከረም አርፎ አልተቀመጠም። ሹመት፣ መሪነቱን፣ ስልጣን ትቶ ፍቅሩን ማሳደድ ጀመረ። ምንም ያህል ቢጥር መጨረሻ የሰመረ አልሆነም። እንደተፋቀሩ ህመማቸው ሳይሽር የፍቅር ምሳሌ ሆነው ወደማይቀረው ተሻገሩ። ሜሎዬ እንደ ጽጌሬዳ ነች። ጽጌሬዳ በእሾህ የተሞላ ቢሆንም አበባው ያማረ መዓዛው የሚያውድ ነው። ጽጌሬዳውን ለማሽተት በእሾህ መወጋት የማይቀር ነው። ልክ እንደዛው ሜሉዬን ለማግኘት የተለያዩ ፈተናዎችን ማለፍ ግድ ይላል። እሷም በማሰብ ውስጥ የእሾሁን ጥዕም ያስረሳል። ለመቀበል ሁሌም ዝግጁ ነኝ። ይህን ልቤ ላይ የነገሰው ስሜት ሁሌም ጊዜ እንዲህ ይለኛል። ውድ ነገር ለማግኘት ትልቅ መስዋዕትነት ይጠይቃል። ቀላል አይደለም። ፍቅር ማለት መሰናክሎችን እያለፉ መሄድ እንጂ ተጠልፎ መውደቅ አይደለም። እነዚህም መሰናክሎች ለማለፍ ችሎታም ወኔም እንዳለኝ አምናለሁ። ባላፈቀርኩት ባለወደድኳት የምትላቸው ሰዎች በህይወት ሊያጋጥሙ ይችላሉ። ሜሉዬ ግን ባለማፍቀርህ እንጂ በማፍቀርህ ልትቆጭ አትችልም። ምክንያቱም የስብዕና ሙሌት፣ የሴትነት ጣሪያ፣ የደግነት ምሳሌ፣ የፍቅር አልማዝ ነች። ከጊዜ በኋላ ከሚላት ጋር በትንሹም ቢሆን ተግባብተናል። አንቺን እያፈቀርኩ ሰዓታት አልፈው በቀናት ተተኩ። 4 ኪሎ ፒያሳ ሁሉ ፈረሰና ጠፋ የድሮ መልኩ። ይኸው ተመልከቺ ፍቅሬን እንኳን ሳልገልጽ አድዋ ሙዚየም ተገንብቶ አለቀ። እኔ አንቺን ማፍቀር ስጀምር አብቹ ጥሩ ሰው ነበር። ወራት ነጎዱና አምባገነን ሆኖ ሰው ማሰር ጀመረ። ፍቅር ሲጀማምረኝ ሽንኩርት፣ ዘይት፣ ቲማቲሙ ርካሽ ነበረ። ዛሬ ላይ ተወዶ ሰማይ ወጥቶ ናረ። የነበረው ሁሉ ዛሬ ላይ ሁሉም ተቀየረ። መውደዴን ሳታውቂ ፍቅሬ ግሎ ናረ።
የሁለተኛ ሴሚስተር ትምህርት ከአንድ ሳምንት እረፍት በኋላ ዛሬ ተጀምሯል። በጣም ደስተኛ ሆኜ ነበር ወደ ትምህርት ቤት ሄድኩ። በዛ ላይ ከቤት ፋታ ማግኘት በራሱ ትልቅ ነገር ነው። ተምሮ ከሰልፍ በፊት ቀደም ብዬ ነው የገባሁት። አይኔ አንድ ሰው ናፍቋልና ወደ ቀኝ ወደ ግራ ይቀላውጣል። ሜሎዬ እስካሁን አልመጣችም። ጠበቅኩኝ፣ ግን ሽታዋም የለም። የትምህርት የመጀመሪያ ቀን ስለሆነ የመጣው ተማሪ በጣት የሚቆጠር ነበር። ለዚህም ወደ ቤት እንድንሄድ ተነግሮን ተመለስን። ውብ የነበረው ቀኔ በአንዴ ነው የጨለመው። ሳምንቱም ዓመት ሆነብኝ። ጠብቄ ዛሬም ሳላያት ተመለስኩ። ቀኑን ሙሉ ደብሮኝ አሳለፍኩ። በነጋታው ወደ ትምህርት ቤት ሳመራ ሰልፍ ተጀምሮ ነበር የደረስኩት። ንግስቴም ሰልፉ ላይ ነበረች። እንዴት ደስ እንዳለኝ መግለጽ አልችልም። በዛ ላይ ከዓይኔ ስለራቀች ስለናፈቀችኝ ቢሆን በጣም አምሮባት ነበር። ውበቷን ያያት ሁሉ የማፍዘዝ አቅም ነበረው። አይኔ እሷ ላይ እንደተተከለ ሰልፉ አልቆ ወደ ክፍል መግባት ጀመርን። አሁን ፍቅሬን መግለጽ አለብኝ። እስከ መቼ በህመም ውስጥ ሆኜ እቆያለሁ? ራሴን መገምገም አለብኝ። ፈጣሪ ብሎ ከተሳካልኝ ጥሩ፣ ካልሆነ ደግሞ ህይወቴን በአዲስ መልኩ መቀጠል ይኖርብኛል። ምሳ ሰዓት ላይ ልነግራት ወስኜ መጠባበቅ ጀመርኩ። ብቻ እንደምንም ደርሶ ሁሉንም ነገር ልነግራትና ላስረዳት ወደ ክፍል ማምራት ጀመርኩ። በመሃል አቡኬን አገኘሁት። ሰላምታ ከተለዋወጥን በኋላ በሰላም ነው ጠፋህ እኮ አትታይም ሲል ጠየቀኝ። ስላልተገናኘን ይሆናል እንጂ እኔማ አለሁ ይሆንልን። ለማንኛውም ሰሞኑን የማማክረው ጉዳይ አለ፣ አትጥፋ። እሺ እጠብቅሃለሁ ብዬ እሱም ወደሚሄድበት እኔም ወደ ክፍል ማምራት ጀመርኩ። ውስጤ በፍርሃትና አለፍ ሲልም በደስታ ተሞልቷል። የፍርሃቴ መንስኤ ከሷ አሉታዊ መልስ እንዳይመጣ ብቻ ነው። እንደዛ ከሆነ ምን ይውጠኛል? ደስታው በውስጥ ያስቀመጥኩትን ነገር ልናገር ስለሆነ ነው። ከተቀበለችኝ ደግሞ ከሜሉዬ ጋር ወደፊት የሚኖረኝን ህይወት ሳስብ ለእኔ ከምንም በላይ ነው። አሁን የሜላት ክፍል ደረስኩ። ትንሽ በሩ ላይ ቆሜ ትንፋሽ ከወሰድኩና ራሴን ካረጋጋው በኋላ ወደ ውስጥ ገባው። ያ ሁሉ ነገር ለዚህ ነበር? ፍቅር የሚሉት ምን አስቀያሚ ነገር ነው በነቢይ። ቀናትን ወራትን ሁሉ ለሰከንድ ከሷ ውጪ ሳላስብ በናፍቆት ቆይቼ ዛሬ ግን ምላሽ ተቃራኒ ሆነ። የምትፈልገውን ነገር እስካላገኘህ ድረስ የመኖር ትርጉሙ ምንድን ነው? እሷን በማፍቀሬ ብዙ ነገር አጥቻለሁ፣ ብዙ ተጎድቻለሁ። ሁሉም ነገር ግን ጥቅም አልባ ነበር። ወደ ሜላት ክፍል ስገባ ያየሁት ነገር ልብ የሚሰብርና ፈጽሞ ያላሰብኩትና ያልጠበቅኩት ነው። ይሆናል ብዬ አስቤ እንኳን የማላውቀው ነገር ነው። ያ አላህ፣ ለምን ግን እስከ ዛሬ ድረስ ያላየሁትን ዛሬ ውስጥ ልነግራት ሲል ይህ ነገር ተፈጠረ? ክፍል ውስጥ ሜላትና ታታ ብቻ ነበሩ። ለስንት የተመኘሁትን ከንፈር ሌላ ሰው ሲስመው፣ ስንት ብዕር ያፈሰስኩለትን አንገት ሌላ ሰው ሲሆኝበት ሰው መተንፈስ ተሳነኝ። ጉልበቴም ከዳኝ። በህልም ይሁን በእውኔ ማወቅ ተቸገርኩኝ። መቼስ የደረሰበት ያውቀዋል። ማንነቴን ሳያዩ ከክፍል ወጣው። ግን ለምን ፈጣሪ እያልኩኝ በሜላት ጥፋት ፈጣሪን አማረርኩ። ያ ሁሉ ነገር ከንቱ ድካም እንደነበርና ገና አሁን ነው የገባኝ። ምን አለ ከዚህ ሁሉ ጊዜ በፊት ይህን ሁሉ ማየት በቻልኩ። ልቤ እንደዚህ አይሰበርም ነበር። የኔ ቅድስት የነበረችው እንስት የከበረው ገላዋ የረከሰ ያህል ተሰማኝ። ፍቅሬን፣ ተስፌን፣ ማንነቴን ሁሉ በዚህች አጭር ቅጽበት ነጠቀችኝ። ቀንና ሌሊትን በእንባ ማዕበል እንድሰጥም ፈረደችብኝ። መቅደስ ይመስለኝ የነበረው ገላሽ ለካ ሁሉም ነው ገብቶ የሚረግጥሽ። እንደ መስጂድ ጦሃራ የመሰለኝ አካልሽ ማንም ይጨፍርበት ለካ ነጃሳ ነሽ። ማር የሚመስለኝ እንቡጥ ያልኩት ከንፈርሽ እንደ ኮሶሬት ዛሬ ለኔ መረርሽ። ከሁሉ በላይ ቅድስት መልአክ አርጌሽ ዛሬ ግን ሲገለጥ ሰይጣንን መሰልሽ። እኔ ያፈቀርኩሽ አንቺ ስትማግጪ በእኔ ደረሰው በአንቺ ሆኖ ተጋፈጭ። ከእንግዲህ ለእኔ አንቺ ውግዝ ነሽ፣ ንጹሕ ፍቅሬን በክህደት ያደፈረሽ፣ ተስፌን፣ ሕይወቴን፣ ደስቴን ነጠቅሽኝ። ይህ ሁሉ ነፈ ነበር ፈጣሪ ባንቺም ሆኖ ያሳየኝ።
በህይወት እስካለህ ለውሳኔ አትቸኩል። ሐሜተኛ ወሬን ሲያመላልስላችሁ እውነተኛነቱን ሳታረጋግጡ ምንም ነገር አትፈጽሙ። ታላቁ የምድር ፈርጥ ሰለላሁ ዐለይሂ ወሰለም ጉዳትና ጥቅሙን አመዛዝነህ የተሻለውን መምረጥ ይገባሃል። የምታደርገውን ነገር ሁሉ እውነት፣ መልካምና ጥቅም ያለው መሆኑን መርምር። ነገሮች አንተ በምትፈልገው መንገድ ካልሆኑ ፈጣሪ በሚፈልገው መልኩ ሆኗልና ተጽናንተህ በትዕግስት ጠብቅ። ብዙ ብሩህ ተስፋዎች እያሉ ዛሬንም ነገንም አጨለምኩት። ከጭንቀት ለመዳን ስል ወደ ከባዱ የጭንቀት ዓለም ገባው። ያቺን ደቂቃ በትዕግስት አልፌያት ቢሆን ዛሬ ላይ ሁሉም ነገር ይስተካከል ይሆን ነበር። በህይወት ውስጥ የሚጸጸቱትን ነገሮች ቸኩለን ሳናስብ ሳናገናዝብ በደቂቃ ስህተት የምንፈጽማቸው ድርጊቶች ናቸው። ልክ እንዳልሆነ እያወቅኩም ቢሆን ስሜቴን ተከትዬ ገመድ ማስተካከል ጀመርኩ። በእውነቱ አንዱ የሚያስቆመኝ ሰው ባገኝ እያልኩኝ በሩን አያለሁ፣ ግን ማንም አልመጣም። ይህቺ በህይወት የምተነፍሳት የመጨረሻ እስትንፋሴ ናት። መሞት አሁን ካለሁበት ጭንቀት ብቸኛ መውጫ መንገድ አድርጌ ተቀብያለሁ። ምን እንደሚጠብቀኝ ወደማላውቀው ዓለም ነው የሚሄደው። ገመዱን አንገቴ ላይ አረኩኝ። ፊቴ ላይ በላብ ተሞልቷል። ልብ በፍርሃት እንደ ከበሮ ሲመታ ይሰማኛል። ሁሉም ነገር አበቃ። የማይታወቀው አዲስ ህይወት ተጀመረ። እናቴ ጎረቤት ቡና ልትጠጣ ሄዳ ስትመጣ በሩ ክፍት ሆኖ አገኘችው። ከትምህርት ቤት አሞኝ የመጣው ስለመሰላት በፍጥነት ነበር ወደ ክፍሌ የገባችው። ግን የለውም። ግራ እየተጋባች ስትወጣ ማዕድ ቤቱ ክፍት ነው። የእናት ልብ ይታወቃልና በፍርሃት ወደ ኩሽና ገባች። ያየችው ነገር በህይወቷ ካጋጠሟት ሁሉ ክስተቶች የከፋ ነው። የምትሆነውን አጣች። ከንፈሯ ደረቀ፣ ጉልበቶቿ ከዷት። የምትሆነው ጠፍቷት ከመሬት ወደቀች። እንደምንም ጮኸች። ሰዎች ተሰበሰቡ። ሐኪም ቤት ቢሄዱም ምንም መፍትሄ አላመጡም። አባቴም ከስራ ቦታ ተደውሎ ተነገረው። አበደ። ምድር ጠበበችው። ግን ምንም ማድረግ አልቻለም። ምክንያቱም ለራሴ፣ ለእናቴ፣ ለወንድም እህቶቼ፣ ለሚያውቀኝ ሁሉ የዘላለም ጠባሳና ጸጸት አሳልፌ ተሸኝቻለሁ። ሕፃን ልጅ ባንዴ በእግሩ ሊሄድ አይችልም። ደረጃ በደረጃ መራመዱ አይቀርም። የሚያምረውን በዚህ መልኩ ሲሆን ብቻ ነው። ልክ እንደዛው ነገሮች ሁሉ ጊዜያቸውን ጠብቀው መሆናቸው ለማይቀር ትዕግስት ማጣት ልክ እንደዚህ የማይረሳ ጸጸት ይሰጣል። ፍቅር ጊዜ ባይሰጥም በጊዜው ሲሆን የተለየ ውበትና ደስታ ይኖረዋል። ራስህን ባልቻልክበት ሁኔታ እንኳን ለሌሎች ለራስህ ፍቅር መስጠት ሳትችል ለፍቅር እጅህን የምትሰጥ ከሆነ መቋጨት፣ መጎዳት የማይቀር ነው። ሁሉም ነገሮች ጥሩም ይሁን መጥፎ መሆኑን የምትረዳው ካለፈው በኋላ ነው። ጥሩ መስሎህ ያደረግከው ነገር መጥፎ ሆኖ ታገኘዋለህ። በተቃራኒው ደግሞ መጥፎ መስሎህ ያደረግከው ጥሩ ሊሆን ይችላል። ከምንም በፊት የቤተሰቦችህን ደስታ ልታስብ ይገባል። ለእነሱ ደስታ ለመስጠት በቻልከው ሁሉ መጣር ይኖርብሃል። ከምንም በላይ ዋጋ ከፍለውልሃልና ሌሎችን ለማስደሰት አትጣር። በየትኛው መልኩ ቢሆን ያንተ ደስታ በእነሱ ላይ የተመረኮዘ ነው። በህይወት ስትኖር የማያልፍ አሻራ እንጂ የማያልፍ ጠባሳ አታሳርፍ። ያፈቀሩት ክዶ ተስፋን ሲነጥቅ ምን የከፋ በደል አለ ከዚህም ይልቅ? በትንሽ ደቂቃ ነገር ሁሉ ይገለባበጣል። የታሰበው ቀርቶ ያልታሰበ ይሆናል። ሞት ሽንፈት ነው ከችግር ለመሸሽ ሲሆን፣ ሁሉም በጊዜው ነው ድል የሚሆን። ደስታን ለመፈለግ ብዙ አትሽከርከር። ቤተሰብን ብቻ ታዘዝ ስጣቸው ክብር። ያኔ አንተን ከዓለም ደስተኛ ብትሆንም አንደኛ ፈጣሪ ያርቅሃል ሐዘን፣ መከፋትን፣ ሸርን፣ ምቀኛ። ለምታደርገው ድርጊት ዋጋ ሰጥተህ አስብ። በስሜት በንዴት አይሁን ያንተ ሀሳብ። ነገሮች በጊዜ ያምራሉ፣ ደስታንም ይፈጥራል። ፍቅርንም ያለ ጊዜ መከራ ይሆናል። ተፈጸመ። ቻናላችንን like፣ share፣ subscribe በማድረግ ቤተሰብ ይሁኑ።